ለሐሜት የሚሄድ ምስጢርን ይገልጣል፣ በመንፈስ የታመነ ግን ነገሩን ይሰውራል።
አሁን እየተባበሩት ያለው አማኞች ናቸው። በተለይ አሹ ዊነር የሚባለው ልጅ ጽንፍ የያዘ ሰው ነው። ካሁን በፊት አገልጋይ ዮናታን አክሊሉ ቅሬታ ባስገባን ጊዜ ዮናታን አክሊሉ ላይ ክስ አስገቡ ብሎ ያወራው ውሸት ነው።
በአፋቸው እውነት የለምና ልባቸውም ከንቱ ነው፣ ጉሮሯቸው የተከፈተ መቃብር ነው፣ በምላሳቸው ይሸነግላሉ።
ይሄንን ነገር እኛ የምንልህን የማታደርግ ከሆነ በህይወትህ ላይ ፍረድ ብሎ ሽጉጥ አወጣ።
ልኬልሃለሁ።
የቡና ባንክ?
አዎ ልኬልሃለሁ። አብርሃም መሀመድ ብዬ ነው። ደረሰ
ነው እንዴ? እኔ አላየሁትም። እኔ አሁን ስልክን ራሱ ያየሁት አሁን ነው።
እሺ አሁን check አድርገው። አሁን ልኬልሃለሁ።
በዛ ባንክ እኮ ልኬላት ነበር ለሴትዮዋ። ቶሎ እንትን ልበላታ ጠፍቷል በደብተሩ።
አይ በቃ ችግር የለውም። በቃ ትላከው በዛ።
ችግር የለም። በቡናውም እልክልሃለሁ።
እሺ።
ካላስገባች እደውልላታለሁ።
እሺ።
እሺ ፓስተር።
እሺ።
እውነት አሹ ዊነር ቲዩብ ጽንፍ ይዞ ለሐሰተኞች ወግኖ የሰው ስም ያጠፋል? ታዲያ እውነታው የት ጋር ነው?
በተለይ አሹ ዊነር የሚባለው ልጅ ጽንፍ የያዘ ሰው ነው።
በመላው ዓለም የምትኖሩ በክርስቶስ ክርስቲያን የተባላችሁ የአሹ ዊነር ቤተሰቦች ሁሉ በክርስቶስ ሰላም ሰላም እያልኩኝ ሰሞኑን በማህበራዊ ሚዲያ በከፍተኛ ደረጃ ከተራ ወሬ ባለፈ መልኩ በርካታ ክስተቶች እየተከሰቱ ይገኛሉ። በተለይ ደግሞ በነቢያቱ ወገንና ሐሰተኛ ናቸው፣ ተበድለናል፣ ተገፍተናል፣ ተጭበርብረናል በሚሉ ወገኖች መካከል የተጀመረው እሰጥ አገባ ፍጹም ክርስቲያናዊ ባህሪን ባልተላበሰ መልኩ የሚዘገንኑ ነገሮች እየሰማንና እያየን እንገኛለን። ብዙዎቻችሁ እንደምታውቁትና እንደተከታተላችሁት ወንድማችን ፓስተር አብርሃም በአንድ ሳምንት ልዩነት ውስጥ በሁለት ትልልቅ ሚዲያዎች እርስ በእርስ የሚጋጩ ሁለት ቃለ ምልልሶችን አድርጓል። የመጀመሪያው ቃለ ምልልስ በየኛ ቲዩብ ቻናል ላይ በዮናታን አክሊሉ መበደሉንና መገፋቱን ሚስጥር ብሎ ያሰባቸውን ሁሉ ወደ አደባባይ በመግለጥ አገልጋይ ዮናታን አክሊሉ እንደበደለውና እንዳታለለው በረጅም ደቂቃ በፈጀ ቃለ ምልልሱ እማኞች እየጠቀሰ ጊዜና ቦታም እየጠቀሰ ደረሰብኝ ያለውን ሁሉ አቅርቧል። እንዲህም ማድረጉ በእርግጥም ትክክል ነው አይደለም፣ እሱን ለሰሚውና ለተመልካች ፍርድ ትቼ ወደ ሁለተኛው ቪዲዮ ደግሞ ልመለስ። ሁለተኛው ቪዲዮ እንዲህ ነበር የሚለው።
ያኛው ደግሞ መሪ እንዲያያዘ ጩቤ ያወጣ። ከኔ ምንድን ነው የምትፈልጉት ስላቸው ማስተባበያ መስጠት አለብህ፣ ታርቅ ያለው ብለህ መናገር አለብህ። ይሄንን አላደርግም፣ በሽምግልና ተይዟል፣ ሽማግሌዎች የሚያደርጉትን ነው ስል ፊሊት የሚመስል ነገር ላይ
ይህ የሰማችሁት ደግሞ ከጥቂት ቀናት በፊት በየኔታ ቲዩብ ላይ ቀርቦ የተናገረው የራሱ ቃል ነው። ይህ እንግዲህ እንዲህ የሆነው በአንድ ሳምንት ውስጥ ነው። መጀመሪያ ዮናታን በደለኝ ብሎ በጥቂት ቀናት ልዩነት ደግሞ ዮናታን አልበደለኝም ያሳሳተኝ ፓስተር እከሌ ነው ብሎ ቃሉን ከሰጠ በኋላ እንደገና ወደ ሌላ ሚዲያ ሄዶ በነ ዮናታን አጃግሬዎች ተደብድቤና አስፈራርተውኝ የሰጠሁት ቃል እንጂ ዮናታንማ በድሎኛል ብሎ በድጋሚ አይኑን በጨው አጥቦ በየኔታ ቲዩብ ላይ ቀርቦ እኔን ሳይቀር በአደባባይ እየወቀሰኝ ተናግሯል።
ቀንህ መቼ ነው? ሳላገኘህ እንዳልሄድ አንድ ነገር ቆይተን መለያየት አለብን።
እውነት ነው። እሺ ከአንድ ከ2 ቀን በኋላ ላግኝህ
ትችላለህ። በቃ
እሺ
እኔን አግኘኝ። እኔ ነገሮችን ሁሉ ጠቅልዬ እዚያው ኢቲ ቦታ ላይ ሄጄ እኔ መሻር እችላለሁ።
እዛው እንትን የተቀዳበት ቦታ
ቃል የተቀዳበት ቦታ ላይ ሄጄ እኔ ለምን እኛ ነን እኔ ነኝ የሰጠሁት ኃይለኛ ነገር የተናገርኩ እኔ ነኝ።
እሺ
እዛው ላይ ሄጄ እኔ ማስተካከል እችላለሁ።
በቃ እና
ግን እኔ እናንተ እንገናኝና እኔ ነገ እሑድ ጠዋት የምናጠምቃቸው ልጆች አሉ።
እንገናኛለን። እሺ
እሱን እኔ ለምን ከሙስሊም 7 ከኦርቶዶክስ 10 ልጆች አሉ።
እሺ
ጥምቀት ስርዓቱ ላይ መገኘት ስላለብህ ስላሉኝ እኔ ገብቼ እወጣለሁ።
በጣም ጥሩ ፓስተር፣ እግዚአብሔር ይባርክ።
ወይ ሰኞ ወይ ማክሰኞ እንትን ማክሰኞ ወይ ሮብ
እንገናኛለን። ማክሰኞ እንገናኛለን።
እሺ
እሺ ፓስተር።
እውነት ግን የአገልጋይ ዮናታን ተገልጋዮችና ደጋፊዎች በእርግጥም ሽጉጥ አውጥተውበት አስፈራርተውታል? እውነት ክርስቶስን የሚያውቅ ክርስቲያን እንዲህ ሽጉጥ እያወጣ እስከ ማስፈራራት ይደርሳል? እውነታው እንግዲህ እንዲህ ነው። ይህ ከዚህ በታች የምትሰሙት ድምፅ ፓስተር አብርሃም ወደ የኔታ ቲዩብ ሄዶ መጀመሪያ የሰጠውን ቃል ሽሮ እንደገና ሌላ ቃል እንደሚሰጥ በገንዘብ የተደራደረበት የድምፅ ቅጂ ነው። እንዲህ እጅግ አሳፋሪ፣ እጅግም አስነዋሪ፣ በሕግም እጅግ የሚያስቀጣውን ነገር እያደረገ በክርስቶስ ቤት ውስጥ መሽጎ ክርስቲያን ነኝ ማለት ማንን ለማታለል ነው? ማሳሰቢያ፣ ይህ የምትሰሙት የድምፅ ቅጂ ፓስተር አብርሃም ለገንዘብ የተደራደረበትና በሐሰት በየሚዲያው እየሄደ ያደረገውን ነገር ለሕዝብ ገልጦ እውነትን ለማሳወቅና እውነት መስማት የሚፈልጉትም አርነትን ለማውጣት እንጂ እንደ ሌላው ወሬም በማነፍነፍ እግዚአብሔር ይከብራል በሚል እየቀረበ አይደለም። ይህ ፈጽሞ እግዚአብሔርን አያከብርም፣ ወንድማችንንም አያዋርድም። ይልቁን በአደባባይ የዋሸውን በአደባባይ በማስተካከል ወደ ትክክለኛው መንገድ እንዲመጣ ለመምከርም ያህል ነው። በጥንቃቄ በማስተዋል ስሙት።
እንዴት ነህ ፓስተር?
ሰላም ነኝ። ጨራረስክ?
አዎ ይኸውልህ almost ጨራርሻለሁ። ግን አሁን እኮ እህታችን አሁን ተገናኘን። ገብዛ ያንን ለምን ግማሹ ይገባለታል እያለችኝ ስለሆነ እና ሰላም በላትና የሆነ support ልታደርገን ነው እና ያለውን ጠቅላላ ነገራትና አሁን ብሩን
አይ እኔ ይኸው ይበቃኛል። ቶ ሌላው
ለምን አይደለም already
አይ ቶ ቶ አይ ቶ ችግር የለም።
ለመሰለህ
አይ ቶ እኔ እሱን በቃ ቶ
ይኸውልህ ፓስተር
እሺ ላግኝህ አንተን።
ይኸውልህ እሺ ልምጣ አሁን?
አዎ እና አዎ
ይዣት እመጣለሁ። በቃ አይ ለምን መሰለህ ለምን እንደሆነ ታውቃለህ? አሁን እሷ ምን እንዳለችኝ መሰለህ፣ ያው ያለውን ሁኔታ ትንሽ የተጎዳ እንደሆነ ነገር ኳትና ሳንቲሙን ለምን ሙሉ አድርገን አናስገባውም አለች እና ዝም ብለህ ሰላም በላትና ችግር የለም እኔ እናንተ እናወራለን። ሰላም በላት።
እሺ።
Hello
Hello።
አቤት።
አቤት እህቴ ሰላም ዋልሽ?
ደህና እግዚአብሔር ይመስገን። ደህና ነህ? እንዴት ነህ?
እግዚአብሔር ይመስገን።
ለምንድን ነው ግን የምትፈልገው? ለምን ነው የምትፈልገው? እኔ ስላልገባኝ ነው።
ቅድም ስላልሰማሽን ነው።
አዎ።
እኔ ሰሜን ላይ ስራ እየሰራው ነው። እኔ ራሴ
ሰሜን ማለት ነው ወደ ላይ ምንድን ነው?
ትግራይ፣ አማራ ክልል።
እዛ ነው የምትሰራው?
አዎ እኔ እዛ ነው የምሰራው።
እሺ።
እዛ ስራ ላይ ስላለን እኔ እና እሱ ተነጋግረናል።
Okay።
ለዚህ ነው እኔ
Okay። ስለዚህ ቆይ ትንሽ ጠብቀን፣ አሁን እንግዶቼ ገና እየገቡ ነው። አንዴ ላነጋግራቸውና ትንሽ ጠብቀን። አሁን እኔ በዚህ ደቂቃ ውስጥ ምንም ነገር አልችልም፣ ሰዎቹ ስላሉ ማለት ነው። እነሱን ላረጋጋ መጀመሪያ እንግዶች መጥተውብኛል። እኔ ይቅርታ።
እሺ፣ እሺ።
Hello።
አቤት።
በቃ ፓስተር
ተስፋ ንግግራችን እንዲህ አይደለም።
ገብቶኛል፣ ገብቶኛል።
አይ ይኸውልህ እኔ ችግር የለውም።
ገብቶኛል።
እኔ አሁን ሚዲያ አጠገቤ አሉ።
እሺ።
አሁን 12 ሰዓት ላይ እኔ እቀረጻለሁ። ችግር የለውም።
እሺ።
ቲቪ ላይ ነው የምቀረጸው።
እሺ።
አሁን እኔን ማኑ ማስነካታችሁ ነው እኔ ሲገባኝ።
አይደለም፣ አይደለም ፓስተር።
አይ እኔ በቃ ሲገባኝ ይሄ ነው። እኔ ወንድሜ ነህ ብዬ ነው አክብሬ አድርግ ያለውኝ።
አይ ነው እኮ አዎ ይኸውልህ ፓስተር፣ አሁን ይኸውልህ አንድ ነገር ልንገርህ።
ገባኝ፣ ለእኔ
ለምን መሰለህ? ለምን ይገባል? ቆይ እባክህ ይኸውልህ አንድ ነገር ልንገርህ። እመጣለሁ ያለህበት።
እሺ።
እሺ።
እውነታው እንግዲህ ይህ ነው። በመግቢያዬ ላይ እንዳልኩት ለሐሜት የሚሄድ ምስጢሩን ይገልጣል፣ በመንፈስ የታመነ ግን ነገሩን ይሰውራል እንደሚል ሁሉ ይህ ወንድማችን ለሐሜትና ለገንዘብ ሄዶ የራሱን ምስጢር እንዲህ በአደባባይ ገልጧል። በአፉም አንዳች እውነት የለም፣ ልቡም ከንቱ ነው፣ ጉሮሮም የተከፈተ መቃብር ነው። ይህ የመመለሻና የንስሐ ጊዜው እንደሚሆንለት አስባለሁኝ።
አሁን እንዲህ እጅግ ተራ የዘቀጡ ማንንም የማያከብሩ እጅግ የወረዱ ወሬዎችን የምናወራበት እርስ በእርሳችን የምንቧጨቅበት ሰዓት አይደለም። ጊዜው አልቋል። ቢቻለን ለሀገራችን ለዓለማችን በየቀኑ የምንጮህበት ጊዜ እንጂ እንዲህ ወርደን ዘቅጠንና ተዋርደን ስለ ሰው እያወራን የምንቧጨቅበት ጊዜና ሰዓት አይደለም። ልብ በሉ። ዓለም አሁን ያለችበት ሁኔታ ያስፈራል። በሁሉም አቅጣጫ የሚያስጨንቅ ዘመን እየመጣ ነው። ዓለም ሰላም ውላ እያደረች አይደለም። አልተሰማንም እንጂ ዓለም ታማለች። ከመካከለኛው ምስራቅ እስከ ምዕራባውያን፣ ከአፍሪካ እስከ ደቡብ አሜሪካውያን በሁሉም አቅጣጫ ዓለም እንደ ቆዳ ተወጥራለች። በተለይ ደግሞ ሀገራችን ኢትዮጵያ ከምንጊዜውም በላይ አራት መንታ መንገድ ላይ ትገኛለች። መጪው ዘመን የሚያስፈራ ነው። ሰዎች ከምንጊዜውም በላይ ራሳቸውን የሚወዱ ሆነዋል። ገንዘብን የሚወዱ ፍቅር የሌላቸው ትምክተኞች ሆነዋል። ፍቅር ጠፍቷል። ምርጫውንም ተከትሎ ፍርሃት ሀገሪቱ ላይ ወድቋል። ይህ ሁሉ ሁኔታ ባለበት በአሁኑ ሰዓት እኛ ወርደን ስለ ሰው በማውራት ለዲያብሎስ ፍቃድ በገዛ ፍቃዳችን ራሳችንን መስዋዕት አድርገን አቅርበንለታል። ልብ ያለው ልብ ይበል።